የተወደዳችሁና የተከበራችሁ የአውደ መጽሐፍት ዳሰሳ ተከታታዮቻችን፣ እንኳን ወደ ዛሬው የክፍል 2 የንስሐ ሕይወት መጽሐፍ ዳሰሳ በሰላም በጤና ደረሳችሁ ደረሰን። እንደ እግዚአብሔር መልካም ፍቃድ ባሳለፍነው ሳምንት በክፍል 1 የንስሐ ሕይወት መጽሐፍ ዳሰሳችን ላይ ስለ መጽሐፉ ርዕስና ቀደምት ስራዎች እንዲሁም ደግሞ ስለ መጽሐፉ ርዕስና የሽፋን ገጽ እንዲሁም የጸሐፊው የትርጉም ስራ ዓመተ ምሕረትና ጠቅላላ ርዕሰ ጉዳይ ለመመልከት ሞክረናል። በተለይ በክፍል 1 መርሃ ግብራችን ላይ ከክፍል 1 እስከ ክፍል 3 ያለውን የመጽሐፉን ይዘት በጥቂቱ ለማየት ሞክረን ነበረ። የመጀመሪያው ስለ ንስሐ፣ ሁለተኛው ስለ ኃጢአት፣ ሶስተኛው ደግሞ እንዴት ንስሐ እንግባ ነበር። የዛሬ የክፍል 2 መርሃ ግብራችን ደግሞ ከክፍል 4 እስከ ክፍል 6 ያለውን የማጠቃለያ ዳሰሳ ይሆናል። አብራችሁ እንድትቆዩ በእግዚአብሔር ስም ጋበዝናችሁ። እንግዲህ የንስሐ ሕይወት የመጽሐፍ ዳሰሳ ላይ ካሉት 6 ዋና ዋና ክፍሎች መካከል በዛሬ ክፍል 2 መርሃ ግብራችን ላይ ከክፍል 4 እስከ ክፍል 6 ያለውን ጠቅላላ ጉዳይ እንመለከታለን። የዚህ መጽሐፍ ዋና ጸሐፊ የግብፅ ኦርቶዶክስ ተዋሕዶ ሳልሳዊ ፓትርያርክ የሆኑት አቡነ ሺኖዳ ሲሆኑ ከዛሬ 25 ዓመት ወደ ኢትዮጵያ ትርጉም የሰሩልን ደግሞ ቀሲስ እሸቱ ታደሰ ወንድማገኝ ናቸው። በዚህ ላይ ስለ ግብፅና ስለ ኢትዮጵያ ያለውን የንስሐ ሁኔታን በማዋሃድ በተለይ በውርስ ትርጉም የተረጎሙት ቀሲስ እሸቱ ታደሰ ወንድማገኝ በዋናነት ከኢትዮጵያ ኦርቶዶክስ ተዋሕዶ የንስሐ አስተምህሮ ጋር በስፋት ለመዳሰስ ሞክረዋል። በተለይ የክፍል 4 ዋና ነጥቦች አራት ዋና ጉዳዮችን ይይዛል። የመጀመሪያው ስለ ኑዛዜ ነው። ይህም የንስሐ ምልክቶች ብለው በጠሩት አራት የንስሐ ደረጃዎች አሉ። የመጀመሪያው ኃጢአትን ለራስ ሕሊና ስለመናዘዝ ብለው ይገልጻሉ። በተለይ በስፋት በዚህ ርዕስ የተጠቀሰው አባካኙና የጠፋው ልጅ እያሉ የገለጹት ልጅ ነው። ይሄ ልጅ ከአባቱ ከተለየ በኋላ ባጠፋውና ባባከነው ነገር በአባቴ ቤት ብዙ የሚተርፋቸው ባለሟሎች አሉ፣ እኔ ግን በዚህ ሆኜ እባክናለሁ ብሎ ስላነሱ ሰው ንስሐም ሲገባ ኑዛዜም ሲያደርግ መጀመሪያ ለራሱ ሕሊና መናዘዝ እንዳለበት ይናገራሉ። ሁለተኛው የንስሐ ደረጃ ደግሞ የበደሉትን በደል ለእግዚአብሔር መናዘዝ ወይም መናገር ነው። አንድ ሰው በራሱ የሰራውና የበደለውን በደል ሕሊና ያውቀዋል፣ ትንሹ ሕሊና። በመቀጠል ወደ ፈጠረው እግዚአብሔር ሄዶ የበደለውን በደል መናዘዝ ያስፈልጋል ይላሉ። ሶስተኛውን ደግሞ ዛሬ ብዙዎች የሚቃወሙትን በደልን ለካህን ስለመናዘዝ በስፋት ጽፈዋል። ምክንያቱም ያ የጠፋው ልጅ አጠፋው ብሎ ብቻ አልቀረም። በሰማይ በተባለ በእግዚአብሔር ፊት፣ በታች በተባለ በአባቴ ፊት በደልኩ እንዳለ ሁሉ አባቱ የካህን አምሳል በመሆኑ የስዕሉ መግለጫ የሚያሳየን ይህንን ነው። በአባቱ ፊት ሆኖ በደሉን እንደተናዘዘ ይቅርም እንዲለው አብዝቶ እንደለመነ የሚያሳየን ምልክት ነው። አራተኛውና የመጨረሻው የኑዛዜ ክፍል በዚህ የንስሐ ሕይወት መጽሐፍ ላይ የተዳሰሰው ኃጢአትን ደግሞ ለበደሉት ሰው ስለመናዘዝና ይቅር ስለማለት ነው። ምናልባትም ዛሬ በብዙዎቻችን ሕይወት ውስጥ እንደሚታየው እኔ ምንም ካላጠፋው ምን አገባኝ ለሚሉ ሰዎች ትልቅ ፍቱን መድኃኒት ነው። ምክንያቱም ለበደሉት ሰው ብቻም ሳይሆን ለበደለን ሰው ይቅር ማለትም መናዘዝም እንዳለብን ከመጽሐፍ ቅዱስም ከታሪኮችም መነሻ አድርጎ ተገልጿል። በተለይ በሉቃስ ወንጌል በምዕራፍ 17ም ላይ ወንጌላዊው እንዲሁም ሐዋርያው ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ሲለው 7 ጊዜ 7 አልልህም፣ ስለዚህ ይቅርታ ገደብ የለውም፣ ምሕረት ገደብ የለውም እያለ ለበደሉን ሁሉ ይቅር ማድረግ እንዳለብን የጠቀሰ ትልቅ ክፍል ነው። በክፍል 4 ለካህን የመናዘዝንም ጥቅም በተለይ ኃጢአትን ሲሰሩ በሰው ፊት ስለማፈር ስለመጨነቅ ጉዳይ በስፋት ይነሳል። እንዲያውም ያ የጠፋው ልጅ ከእንግዲህ ወዲህ ልጅ ልባል አይገባኝም፣ ይልቁንስ እንደ ባለሟሎች እንዳንዱ አድርገህ ቁጠረኝ ብሎ ከልጅነት ስልጣን ወጥቶ ምንም እንደማይገባው ተራ ባሪያ እስኪቆጠር ድረስ እንደሚያደርግም ተገልጿል። በተለይ ተርጓሚው ቀሲስ እሸቱ በዚህ ላይ ትርጉሙን በቀጥታ ትርጉም ወይም direct translation ሳይሆን ውርስ ትርጉም ስለተረጎሙት ስርዓተ ቤተ ክርስቲያን መሰረት አድርገው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ንስሐ የምንገባው ቅጣትን ፈርተን ሳይሆን የእግዚአብሔር ምሕረት ፈልገን እንደሆነ በብርቱ ይገልጹታል። እንባንም ማጀቢያ መንገድ አድርገው ይገልጹታል። እንደነ ቅዱስ ዳዊትም የእግዚአብሔርን ምሕረትና ቸርነት ቶሎ ይቅር እንዲል የሚያደርጉት እንባ እንደሆነም ጭምር በስፋት ይገልጻሉ። ሌላው እንባን ብቻም አይደለም፣ ትህትናም እንደሚያስፈልግ፣ ራስን ዝቅ ዝቅ ማድረግ እንደሚያስፈልግ በስፋት ይገልጻሉ። በዚህ ቦታ ላይ የኃጥአንና የቅዱሳንን ንስሐንም በንጽጽር አሳይተዋል። በተለይ ኃጥአን ስለ ኃጢአታቸው ስለ በደላቸው ምክንያት ንስሐ ላለመግባት የሚያደርጉትን ጥረት ሲያሳይ፣ በአንጻሩ ደግሞ ንስሐ ገብተው ግን ስላልሰሩት ቅድስና ስላልሰሩት ንጽሕና እግዚአብሔር ይቅር እንዲላቸው የሚለምኑትን ቅዱሳንንም በንጽጽር ያሳያል። በተለይ በዚህ ቦታ ላይ ጻድቅ ሰባት ጊዜም ይወድቃል፣ ሰባት ጊዜ ይነሳል የሚለውን የመጽሐፈ ምሳሌን ምዕራፍ 24 ቁጥር 16 አንስተው ንስሐ ተደጋጋሚ ምስጢር ነው። ልክ ሊቁ ቅዱስ ዮሐንስ አፈወርቅም እንደሚለው መውደቅ አዳማዊነት ነው፣ ወድቆ አለመነሳት ግን ዲያብሎሳዊነት ነው የሚለውን የንስሐ ልብን ወይም ደግሞ ተጸጽቶ ንስሐ መግባትን በእጅጉ የሚጋብዝ አገላለጽን ያሳያሉ። ሌላው ከገዳማውያን ሕይወት ደግሞ ፖፕ ሽኖዳ የግብፅ ፓትርያርክ በመሆናቸው የነ ሙሴ ጸሊምን የነ አባ ብሾይ ሕይወትንም እያነሱ ይገልጻሉ። በተለይ ሁላችሁ የምታውቁትን ታሪክ እዚህ ላይ ተጽፎ ታገኙታላችሁ። በተለይ ከዜና አበው መካከል አባ ሙሴ በወንድምና ፍረድ ሲባል ባዶ ማነው በአንድ ጆንያ አሸዋ ሞልቶ ወደ ጉባኤ ሄዶ የኔ ኃጢአት ሳላየው በጀርባዬ እየፈሰሰ የምንም የማላውቀው ወንድሜን እንዲፈርድበታለሁ እያለ ንስሐ ለመግባት ሰውን መተቸት ሳይሆን ራስን መውቀስ እንዴት እንደሚገባ በስፋት የገለጹበት ክፍል ነው። ሌላው ይህ የመጽሐፍ ትርጉም የብፁዕ ፖፕ ሽኖዳ The Life of Repentance and Purity የሚል ነው። ካሏቸው ከ110 መጽሐፍት በላይ ጸሐፊው ይህን ርዕስ ወደ አማርኛ ሲመልሰው ወይም በውርስ ትርጉም የንስሐ ሕይወት አለው እንጂ ከንስሐ ሕይወት ጋር አብሮ ያነሳው የንጽህና ሕይወትን ነው። ምክንያቱም The Life of Repentance የንስሐ ሕይወት ነው። And purity የሚለው ደግሞ ንጽህና ነው። ስለዚህ ንስሐ ማለት ቀድሞ ያጣነውን ማንነት ወደ ቀደመ ክብራችን የመመለስ ወይም recapitulate የማድረግ፣ ወደ ቀደመ ክብራችን የመመለስ የንጽህና ሕይወት እንደሆነ ሰፊ ክፍል ሰጥቶ የዳሰሰበት ነው ክፍል 4 መጽሐፍ ማለት ነው። ከዚህ በኋላ እንግዲህ አሁንም የሚዳስሰው ክፍል 5 ከንጽህና ጉዳይ መነሻ አድርጎ ከንጽህናም የልብ ንጽህና የሆነውን እንደ አንድ ርዕስ መርጦታል። በተለይ በኦርቶዶክስ ተዋሕዶ አስተምህሮ መሰረት በነገረ መለኮቱ ቴዎሲስ ብለን የምንጠራው ወይም ሱታፌ አምላካዊነት ወይም የመጨረሻው የልብ ንጽህና ብለን የምንጠራው ከኃጢአት ነጽቶ ተቀድሶ እግዚአብሔርን እስከ ማየት የሚያደርስ የልብ ንጽህናን፣ የልብ ቅድስናን፣ የልብ ፍጽምናን ያነሳል። እንግዲህ የልብ ንጽህና በኦርቶዶክስ ተዋሕዶ ካሉን ሶስት የቅድስና ደረጃዎች የመጨረሻው ደረጃ እንደሆነ ነው የሚያስረዳው። ጌታም በአንቀጸ ብፁዓን ላይ እንደተናገረው በልብ ብፁዓን የሆኑ ንጹሐን ናቸው እግዚአብሔርን ያዩታልና የሚለውን አጸፌታ ነው የሚመልስልን። ያ ማለት ንስሐ ቀስ በቀስ ከስጋ ኃጢአት እየጸዳን ከዛ የነፍስ ንጽህናን ገንዘብ እያደረግን በሶስተኛና የመጨረሻው ደረጃ ደግሞ የልብ ንጽህናን ገንዘብ የምናደርግበት የመጨረሻው የፍጽምና ማዕረግ እንደሆነ ያሳያል። በዚህ ላይ ቅዱስ ያዕቆብን ምዕራፍ 4 ቁጥር 17 ገልጾ በጎ ነገርን ሰርቶ ለማያውቀው ለዛ ሰው ኃጢአት ነው ብሎ እንደተገለጸ ኃጢአት ማለት ክፉ መስራት ብቻም ሳይሆን በጎ ነገርን አውቆ አለመስራት ራሱ ኃጢአት እንደሆነ የሚያሳየን ክፍል ነው ማለት ነው። ስለዚህ በዚህ ክፍል 5 ርዕሰ ጉዳይ ላይ ሰይጣን ኃጥአንን በኃጢአት ብቻ ሳይሆን ጻድቃንን በንጽህና እንዴት እንደሚፈታተናቸው ያሳያል። በተለይ አባ ብሾይን ጠቅሰው ፖፕ ሽኖዳ የሚገልጹት ልዩ መልእክት ምንድን ነው?
ሰይጣን የሰው ልጅን ሕይወት በአንድ ነገር ብቻ አይፈትንም። በተለያየ ኃጢአት ዛሬ ለምሳሌ በዝሙት የተፈተነ ነገ በስካር፣ በስካር የተፈተነ ወደ ሌላ እንጂ በአንድ አይነት ብቻ አይፈትንም። ስለዚህ የልብ ንጽህና የሚመጣው በአንድ ጊዜ ሳይሆን በተደጋጋሚ የንስሐ ሕይወት እንደሆነ የእያንዳንዱን ቅዱስን ሕይወት ታሪክ ያሳየናል ማለት ነው። ሌላው ንጽህና ስለመፈተን፣ በተለይ ንጽህናን በሶስት መንገድ ነው እዚህ ጋር የሚያየው። በተለይ ትኩረት አድርጎ የዳሰሰው ግን ይሄ ከስጋዊ እልሞች፣ ሀሳቦች፣ ኃጢአቶች መንጻት መቀደስ ወደ መጨረሻው የልብ ንጽህና እግዚአብሔርን ወደ ማየት ደረጃ የሚያደርስ መሆኑን ይገልጽልናል። ሌላው የዚሁ መጽሐፍ ምናልባት Pope ሽኖዳ The Life of Repentance and Purity ቢሉትም ተርጓሚው ግን በዋናነት ርዕሱን ጠቅለል አድርጎ ይዝልኛል ያለው የንስሐ ሕይወትን ነው። ስለዚህ በዚህ ክፍል ላይ አብዛኛውን የምናየው ክፍል 2 ላይ የንጽህና ሕይወት ላይ ነው። ንጽህና ደግሞ ምንጩ መነሻው ንስሐ እንደሆነ የሚያሳይ ነው። በዚህ ላይ ደግሞ የንጽህና አዎንታዊ ገጽታውን የፍቅረ እግዚአብሔርና የፍቅረ ቢጽ መነሻ እንደሆነ ያሳየናል። ፍቅረ እግዚአብሔር የእግዚአብሔርን መውደድ የሌለው ሰው ደግሞ ፈጽሞ እግዚአብሔርን እወደዋለሁ ማለት አይችልም። በዓለም ፍቅር ታስሯልና ንጽህና የለውም እያለ ስለ ንጽህና ጉዳይ የዳሰሰበት ነው። ተመልካቾቻችን፣ ይህ አውደ መጽሐፍት የተሰኘ የንስሐ ሕይወት መጽሐፍ ዳሰሳችን ነው። ለዛሬ ይዘንላችሁ የቀረብነው መጽሐፍ እንዲህ እየዳሰስን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰናል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ የአውደ መጽሐፍት መርሃ ግብራችን ነው። በዛሬ የክፍል 2 የንስሐ ሕይወት መጽሐፍ ዳሰሳችን የመጨረሻው ክፍል አድርገን የቀረብነው የክፍል 6 ዳሰሳችን ነው። በዚህ የመጽሐፉ የመጨረሻ ክፍል ላይ ንስሐና ከፈተና ስለመጠበቅ በስፋት የተገለጸበት ክፍል ነው። ጸሐፊውም ይሁን ተርጓሚው በዚህ መጽሐፍ ላይ እንደ መፍትሄ ያቀረቧቸውን የጠቅላላ የኃጢአትና የንስሐ ጉዳዮችን ይዳስሳሉ። በተለይ በዚህ ጉዳይ ላይ ንስሐ የማያቋርጥ የመንፈሳዊ ተጋድሎ ሕይወት እንደሆነ፣ ሁልጊዜም ንስሐ መግባት እንዳለብን የሚያሳይ ክፍል ነው። በተለይ በዚህ ክፍል 6 ላይ እንደ ንዑስ አንቀጽ ያየው ዳግም ወደ ኃጢአት አለመመለስ ነው ብሎ የሚያነሱት የሰዶምን ታሪክ ነው። እንግዲህ ከሰዶም መውጣት ብቻ አያድንም ይላሉ ጸሐፊውም ተርጓሚውም። ይልቁንስ ዞሮ አለመመልከት ነው የሚል አብይ ነጥብ ያመለክታል። ይሄ ማለት ወደ ኃጢአት አለመመለስ ማለት እንደ ሎጥ ቤተሰብ ከሰዶም ከተማ መውጣት ብቻ ኃጢአትን ለመተው መፍትሄ አይደለም። ሎጥ በስካር ወድቋል። የሎጥ ሚስት ደግሞ ዞራ ስታይ የጨው አምድ ሆናለች። ስለዚህ ዳግም ወደኋላ አለመመለስ እንደሚያስፈልግ የዚህ ክፍል 6 መሰረታዊ የመጽሐፉ ዳሰሳ ሆኖ እናገኛለን። በተለይ የዚህ የመጽሐፍ ክፍል 6 መጽሐፍ ላይ እጅግ በሚያሳዝን ሁኔታ የተገለጹ፣ ቀድሞ በመንፈሳዊ ሕይወታቸው የሚያስቀኑ፣ ኋላ ግን እጅግ በአሳዛኝ ሕይወት ውስጥ ያለፉትን በዓለም አቀፍ ጉባኤ የምናውቃቸው መናፍቃንን ታሪካቸውን እያወሱና እያነሱ እንዲህ ይላሉ። መናፍቃንም ቢሆኑ ሕይወታቸው ከኑፋቄ የሚጀምር አይደለም። ሁሉም የጀመሩት በመንፈስ ነው። አውጣኪ ጥሩ የቁስጥንጥንያ መነኩሴ ነበር። አርዮስም እንዲያው የታወቀ የአሌክሳንድሪያ ካህን ነበር። ንስጥሮስም የታወቀ መምህርና የቁስጥንጥንያ ሊቀ ጳጳስ ነበር። እንግዲህ መጀመራቸው ኑፋቄ ሆነ እንጂ የጀመሩት ግን በመንፈስ ነበር። ከዚህም በንስሐ ሕይወታችን በእጅጉ ልንጠነቀቅለት ይገባል። ከክፉ አወዳደቅ ልንከላከል የሚገባ መሆኑን እንማራለን ይላሉ። ስለዚህ የቀደመ ሕይወት ለኋላ ሕይወት ጋራንቲ ወይም ዋስትና እንዳልሆነ የእያንዳንዱን ሊቀ ጳጳስ ታሪክ እያነሳ በኋላ ግን በኑዛዜ ሕይወት ውስጥ እጅግ ከባድ በሆነ ሁኔታ እንደወደቁ ያሳየናል ማለት ነው። ስለዚህ በዚህ የመጽሐፍ ዳሰሳችን ላይ በክፍል 6 ላይ የተነሱት በመንፈሳዊ ሕይወታችን ምንም አይነት ፈተና ቢገጥመን ሁል ጊዜም በንስሐ ሕይወት መመላለስ እንጂ ወደኋላ መመለስ እንደሌለብን የሚያሳይ ክፍል ነው። በተለይ ሌላው ምሳሌ ደግሞ መራገምና መንፈሳዊ ወቀሳን ማደባለቅም እንደማይገባ ጸሐፊውም ሆነ እንዲሁም ተርጓሚው ገልጸዋል። አብዛኞቻችን ንስሐ በምንገባበት ሰዓት የተጠየቅነው የእኛን ጉዳይ ሆኖ የምንመልሰው ግን የሰዎችን ነው። ስለዚህ የእኛን ጉዳይ ትተን የሰዎችን ጉዳይ እንዳናነሳ ከፍተኛ ጥረት ማድረግ እንዳለብን ይዳስሳል። በተለይ በአንድ ሕዝበ እስራኤል ታሪክም እንዳለው የራስን ኃጢአት ትቶ በሰዎች ላይ ኃጢአትን ማላከክ እንዳይገባ ያስረዳል። በሶስተኛ ነጥብ እንደ መፍትሄ የቀረበው ደግሞ የቀደመ የግትርነት ጠባይን መተው ይገባል ይላል። ይሄ እንግዲህ ጸሐፊውም ሆነ ተርጓሚው ንቁ ሰባኪ፣ መንፈሳዊ ወይም ነገረ መለኮት አዋቂ፣ የቅዱሳን ታሪክ ጠንቃቂ ቢሆንም ሊቅ ሊባል ይችላል። ነገር ግን በሕይወቱ ጥሩ ላይሆን ይችላል። ስለዚህ የሕይወቱን በንስሐ ካላደሰውና ካልቀየረው በቀር በሕይወቱ አደጋ እንደሚደርስበት ያሳየበት ጥሩ መጽሐፍ ነው። አራተኛው ደግሞ ንስሐም ከገቡ በኋላ የሚፈርድ የሚተች ሰው ሳይሆን እግዚአብሔር እንደሆነ ማመን እንደሚያስፈልግ ጽፈዋል። እንዲሁም ደግሞ እያየን ያለነው በጣም በጥቂቱ ነው። እጅግ ልብን በሚነኩ መልኩ ስንፍናን ከራስ ማስወገድ ያልቻለ ሰው በንስሐ ካልተመለሰ በቀር ወደ ኃጢአት ሁልጊዜም እንደሚወድቅ ደግሞ ደጋግሞ ያሳየናል። የመጨረሻው ምሳሌ የሆነው ደግሞ በፍቅረ ንዋይ ወይም በገንዘብ መውደቅ ደግሞ በእያንዳንዳችን በገዳም የሚሆን በቤተ ክርስቲያን ውስጥ የሚገጥመንን ፈተና በንስሐ ካልሆነ በቀር በምንም በምንም መንገድ እንደማናልፈው ያሳየን ታሪክ ነው። ምናልባት ጸሐፊው ሀብታም ቤተ ክርስቲያናትም እንዲሁም ድሃ ቤተ ክርስቲያናት ተብሎ በሰበካ ጉባኤ መሪ ገንዘብ ስለመውደድ፣ ስለ ታማኝነት፣ ስለ ሌሎችም ጉዳይ ቢኖር ሰው ቶሎ ብሎ ንስሐ መግባት እንዳለበት ያሳየናል። በተለይ ወደ መጨረሻ ላይ የተገለጸው ልብ የሚነካው ቃል ደግሞ ጸሐፊው ትርጉሙን ቀጥታ አስቀምጠውታል። ሰይጣን ንስሐ የገባን ሰው በለዘብተኝነት ወይም intermediate path ሊዋጋው ይችላል ይላሉ። Intermediate path ማለት በዮሐንስ ራእይ ላይ እንደተቀመጠው ወይ ትኩስ አይደለም ወይ በራድ አይደለም፣ ለብ ያለ ማለት ነው። ለዘብተኛ የምንለው ወይ ያልሞቀ ወይ ያልቀዘቀዘ ክርስትና intermediate path ማለት ወይ ለእግዚአብሔርም ያልተመቸ ወይም ለሰይጣንም ያልሆነ እንዲሁ በመካከለኛ መንገድ ብዙ ሰይጣን እንድንወድቅ የሚያደርገውን መዘናጋትን በስፋት ይዳስስና በስተመጨረሻ ላይ በመንፈስ ብንመላለስ ነፍሳችንን ብንንከባከብ ሕይወት እንደምናገኝ በስፋት ገልጾ ለሚጠፋ መብል ሳይሆን ለዘላለም ሕይወት ስሩ የሚለውን የዮሐንስ ወንጌል ምዕራፍ 6 ቁጥር 27 ተጠቅመው ገጽ 192 ላይ የንስሐ ሕይወት መጽሐፋቸው በዚህ መልኩ ያበቃል ማለት ነው። እንግዲህ ከብዙ በጥቂቱ ከረጅም ባጭሩ የተመለከትነው የንስሐ ሕይወት የተሰኘ መንፈሳዊ መጽሐፍ በእኔ ጥቂት የንባብ አድማስና እይታ ያየሁት ነው። በተለያዩ መምህራንና ሰባኪያን እንዲሁም ደግሞ የነገረ መለኮት ምሁራን ራሱን የቻለ ብዙ ሊባልለት የሚችል መጽሐፍ ነው። ጸሐፊውንም ብፁዕ አባታችን በረከታቸው ይደርብን፣ ነፍሳቸውንም በገነት ያኑርልን እያልን ተርጓሚው ቀሲስ እሸቱ ወንድማገኘው ደግሞ ላለፉት 25 ዓመታት ያዘጋጁት የንስሐ ሕይወት መጽሐፍ ዳግም በሌሎችም ከአምስት መጽሐፍቶቻቸው ስድስተኛ፣ ሰባተኛ እያሉ እንዲቀጥሉ እየተመኘው፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ እስካሁን በነበረን ቆይታ የንስሐ ሕይወት የተሰኘውን መጽሐፍ ያቀረብንላችሁ ያለ ምክንያት አይደለም። እንግዲህ ጾሙ የፊታችን ዐቢይ ጾም እነሆ ተዘርግቷል። በዚህም ላይ እንግዲህ ሁላችን እንኳን ደስ አለ የሚለው ከጾሙ ፍጻሜ ሳይሆን መጀመሪያ ላይ ስለሆነ እኛም የመንፈስ ስንቅ የሆነውን የንስሐ ሕይወት መጽሐፍትን እያነበባችሁ ሕይወታችሁን እንድትዳስሱ ያደረግነው በዚህ የተነሳ ነው። ስለዚህ በጾሙ ምክንያት ላይ እያንዳንዳችን ሕይወታችን የሰመረ እንዲሆን እንዲሁም በመጽሐፉም ላይ እንደተገለጸው ከመጥፋት ለመዳን ከሰዶም መውጣት ብቻውን በቂ አልነበረም።
ወደ ሰዶም አለመመልከት ጭምር እንጂ። የሎጥ ሚስት በመላእክት እጅ ተይዛ ከሰዶም ወጣች፣ እሳቱም አላቃጠላትም። ነገር ግን ወደ ኋላ ብትመለከት የጨው ሐውልት ሆና ቀርታለች። ስለዚህ የንስሐ ሕይወትን መኖር ከጀመርን ወደ ኋላ ዞረን ማየት የለብንም እንደተባለ እኛም ጾሙን ስንጀምር የፍስኩን በማብዛት የጾሙን ፍራቻ እንዳይሆንብን፣ በተለይ እንኳን አደረሳችሁ መባል ካለበት ከጾሙ በኋላ ሳይሆን ከጾሙ መጀመሪያ እንኳን ለንስሐ ሕይወት አደረሳችሁ አደረሰን ብለን ከካህናት ዘንድ አባቶቻችን ቀርበን ኃጢአታችንን ሁሉ ተናዘን ይፍቱኝ አባቴ ይቅር በሉኝ ብለን ኃጢአታችንን አጽድተን ሰውነታችንን አንጽተን በንስሐ ሕይወት ውስጥ እንድንመላለስ ይገባናልና ይህንንም መጽሐፍ እያነበባችሁ እስከ ሕይወታችሁ ፍጻሜ በንስሐ ሕይወት እንድንኖር እግዚአብሔር አምላክ ይርዳን። እንግዲህ የክፍል አንድና ክፍል ቆይታችን በዚህ መልኩ ተጠናቋል። በቀጣይ በሌሎች የማህበረ ቅዱሳን መርሃ ግብር እንድትቀጥሉ ከወዲሁ ጋበዝኩ። እኔ ከወዲሁ እሰናበታለሁ። መልካም ጊዜ ይሆንላችሁ።